ሁሉም ሰው ተፈላጊ ሰው እንደሆነ የማሳየት ጥልቅ ፍላጎት አለው። የእኛ መኖርና አለመኖር በህይወት ውስጥ ለውጥን እንዲያሳይ እንፈልጋለን። ወንድም ሴትም ብንሆን አንድ ሰው ተፈላጊ በሆነ መጠን ጥሩ እድሎችንና ስኬቶችን እየተጎናጸፈ መምጣቱ ሁላችንንም የሚያስማማ ሀቅ ነው። አንድ ሰው ተፈላጊ ከሆነ በቀላሉ ብዙ ነገሮችን ማግኘት ይችላል። ሀብት፣ ፍቅር፣ ስልጣን። ችግሩ ግን ሁላችንም እኩል ተፈላጊ አለመሆናችን ነው። እንኳንስ የሰው ልጆች ኮከብ እንኳን ከኮከብ ይበልጣል። ይሁንና ተፈላጊነታችንን ከፍም ዝቅም የምናደርገው እኛው ነን። እንዴት ካልን እዚህ ቪዲዮ ላይ እንመለከታለን። በቅድሚያ ግን ቪዲዮን like በማድረግ ይጀምሩ። ቤተሰቦቻችን share እያደረጋችሁ ለሌሎች እንዲደርስ አጋርነታችሁን አሳዩ። ለዚህ ቻናል አዲስ ከሆኑ ደግሞ subscribe በማድረግ ይሄን የቁም ነገር ቻናል ይቀላቀሉ። ሰው ከሰው ጋር ነው የሚኖረው። ሰው ያለ ሰው መኖር አይችልም። ተፈላጊና ተወዳጅ፣ ተደናቂና ተከባሪ ሰው መሆን እውነት እውነቱን ለመነጋገር የሁላችንም ውስጣዊ ፍላጎት ነው። ተፈላጊ ላለመሆናችን ሁላችንም የምንደረድረው ምክንያት አለን። ስራ ያላገኘሁት ብቃት እያለኝ ሰው ስለሌለኝ ነው። ፍቅረኛ ያልያዝኩት መልክና ጸባይ እያለኝ ተግባቢና ተጫዋች ስላልሆንኩ ነው። በመስሪያ ቤቴም የምሰራው ብዙ ነገር አለ፣ ግን የማልመሰገነው ስለማልናገር ነው። ታዲያ በዚህ ቪዲዮ እንዴት ራሳችንን ተፈላጊ፣ የሚታይና ተወዳጅ ሰው ማድረግ እንደምንችል በእነዚህ 10 ነጥቦች እንመለከታለን። መልካም ቆይታ። አንደኛ፣ ራስህን ውደድ። ይሄ ትልቁ ነጥብ ነው። አንተ ያልወደድከውን ማንነትህን ሰዎች እንዲወዱልህ አትጠይቅ፣ አትጠብቅ። ይሄ ሞኝነት ነው። መጀመሪያ አንተ ራስህን ተቀበልና ውደድ። ሰዎች አንተን ከመፈለጋቸው በፊት አንተ ራስህን መፈለግ አለብህ። ሰዎች በአንተ ከማመናቸው በፊት አንተ ራስህን ማመን አለብህ። ብቻህን ከራስህ ጋር ስታሳልፍ ደስተኛ ካልሆንክ እመነኝ፣ ከሰዎች ጋር ብታሳልፍም ደስተኛ ልትሆን አትችልም። እንደውም negative energy ን ታጋባባቸዋለህ። ራስህን ጠይቅ። ከራሴ ጋር ማሳለፍ የማልወደው ለምንድን ነው? የምጠላው የራሴ ባህሪ ምንድን ነው? እንዴትስ ላሻሽል? ለራስህ እውነተኛ ሁን። ከዛ ብቻህን አሸንፍ። ሰዎች ደካማ ሰው አይወዱም። ጠንካራ ስትሆን ግን መጥተው በዙሪያህ ይሰበሰባሉ። ብዙውን ጊዜ ሰዎችን ከነድክመታቸው መቀበል ላይ ጎበዞች ነን። ለራሳችን ሲሆን ግን ይከብደናል። አባቴ ባይጠጣ ኖሮ እወደው ነበር፣ ወንድሜ ሰነፍ ባይሆን እወደው ነበር ትላለህ? በፍጹም አትልም። ከነድክመታቸው ትቀበላቸዋለህ። ራስህንም ልክ እንደዛው ተቀበለው ከነድክመትህ። ራሱን የሚወድ ሰው ባላሰበው መንገድ የሚወዱትን ሰዎች በዙሪያው ያገኛል። አየክ፣ ይሄ ሰዎችን ወደ ራስህ የመሳቢያ ትልቁ መንገድ ነው። ራስህን ውደድ። ሁለተኛ ተፈላጊ የሚያደርገን ነጥብ ደግሞ ያለንን ነገር ማወቅ ወይም የምንሰጠውን ነገር ማወቅ ነው። ዓለም ላይ የመዝራትና የማጨድ ህግ፣ ሰጥቶ የመቀበል ህግ ሀቅና እውነት ነው። መቀበል የምትፈልገውን ነገር ለማግኘት አንተ ጋር ምን አለ? ወደ ውስጥ ተመልከት። ሰዎችን ወደ አንተ የሚስብ ምን እንዳለ አስብ። ቀልደኛ ነህ? አስተዋይ ተናጋሪ ነህ? መጽሐፍ ታነባለህ? ወይስ የቢዝነስ ስራዎች ላይ ጎበዝ ነህ? ይህንን ጥያቄዎች ለራስህ ደጋግመህ ጠይቀው። በሰጥቶ መቀበል ህግ ተገበያይበት። ያ ተፈላጊ ሰው ያደርግሃል። ይህንን ከፈለጋችሁ እከሌ ጋር ሂዱ እስከ መባልም ይደርሳል። ሞክረው። ሶስተኛው ተፈላጊ የሚያደርገን ነጥብ ደግሞ ሰዎችን አክብር፣ ተቀበልና ውደድ። ይሄ ሰጥቶ መቀበል በሚለው ህግ መሰረት የሚሰራ ይመስላል፣ ግን ፍጹም ከዛ የተለየ ነው። በእርግጥ ማንኛውም ሰው ለሚወደው፣ ለሚያከብረውና ለሚፈልገው ሰው ተመሳሳይ ምላሽ መስጠቱ የማይቀርና የታወቀ ነው። ግን ይህን ከዛ የተለየ የሚያደርገው ነገር ቢኖር ሌሎች እንዲወዱን ብለን ሌሎችን ማጣጣል፣ ዝቅ ማድረግ ወይም ራሳችንን ከሌሎች ጋር ማፎካከር በፍጹም ትክክል ያልሆነ ነገር ነው። እኛ የተሻልን እንደሆንን ለማሳየት የነገሌን ድክመት ማውራት በብዙዎች የሚደረግ ግን ትክክለኛ ባልሆነ መልኩ ተፈላጊነትን ለማግኘት የሚደረግ ጥረት ነው። ውጤቱም መልካም አይሆንም። አንተ ግን ሌሎችን በማድነቅ፣ በማክበር፣ ጥሩ ነገራቸውን በማበረታታት የተሻልክ ሰው መሆንህን ማሳየት ትችላለህ። እንዴት ካልከኝ ሁሉም ሰው የሚወደውን፣ የሚያከብረውን፣ የሚያደንቀውንና የተሻለ እንደሆነ የሚነግረውን ሰው እየፈለገ ነው። አራተኛ፣ እምቢ ማለትን ተለማመድ። እዚህ ቦታ አልሄድም፣ እነገሌን አላገኝም፣ ይሄንን ባደርግ ምን ይጠቅመኛል?
ቀድሜ የያዝኩት ፕሮግራም አለኝ። በስልካችን የሚመጡትን ነገሮች ሁሉ አናይም አይደል? እንመርጣለን እንጂ። ልክ እንደዚህ ሁሉ ሰዎች የራሳቸውን ሐሳብ ሊጭኑብህ፣ እንደ ራሳቸው ህይወት በአንተ ህይወት ፈላጭ ቆራጭ ሊሆኑ፣ በጊዜህ ላይ ሊወስኑ ሲሞክሩ አትፍቀድላቸው። እምቢ ማለትን ተለማመድ። ቀላል እኮ ነው። የኔ ሐሳብ አይደለም እምቢ፣ የኔ ፍላጎት አይደለም እምቢ፣ ደስ አላለኝም ይቅርብኝ፣ እምቢ በል። ከምታስበው በላይ በህይወትህ ተፈላጊ ሰው ሆነህ ራስህን ታገኘዋለህ። አምስተኛው ነጥብ ስህተቶችን ተቀብለህ ለማሻሻል ስራ። ማለትም ራስህን በመጠኑም ቢሆን ቀይር። አንድ ሰውዬ የ15 ዓመት የስራ ልምድ አለው። ህይወቱ ሲታይ ግን ምንም አይነት ለውጥ የለውም። አሁንም ሰዎች አይቀርብም። አሁንም ኮስታራና ተቆጪ ነው። አሁንም ገንዘብ ወዳድና ገብጋባ ነው። ተመልከት፣ ይህ ሰውዬ የ15 ዓመት የስራ ልምድ አለው ልንለው እንችላለን ወይስ አንዱን ዓመት 15 ዓመት ደግሞታል ልንለው እንችላለን? አየክ፣ በመጀመሪያው ዓመትና በሁለተኛው ዓመት ላይ የሚነሳብህ ስህተትና ጥያቄ ተመሳሳይ መሆን የለበትም። በመጠኑም ቢሆን ብዙ ሰዎች ተስማምተው ለሚያቀርቡልህ ችግርህ ለውጥን ወይም መሻሻልን ፈልግ። ያ ተፈላጊና ተወዳጅ የሚያደርግህ አንዱ መንገድ ነው። ስድስተኛው ነጥብ ዓላማ ይኑርህ ወይም ዓላማህ ላይ አተኩር። ተፈላጊነት ርስት አይደለም። ተፈላጊነት የማይወሰድ አይደለም። ተፈላጊነት ስሜት ነው፣ ተለዋዋጭ ነው። ከፍ ዝቅ ሊል የሚችል፣ አሳካሁት ብለህ የምትመጻደቅበትም አይደለም። በመሆኑ ቀጣይነት እንዲኖረውና በምንም ሁኔታ ውስጥ እንዳይዋዥቅ ከተፈለገ የግዴታ ዓላማህ ላይ ማተኮር ያስፈልጋል። ህይወት ወጥ ገጽታ ያላት አይደለችም። በከፍታና በዝቅታ፣ በመውጣትና በመውረድ፣ በማግኘትና በማጣት የምታልፍ ነች። ይሁንና ዝቅ ስትል እንዳትናቅ፣ ከፍ ስትል አጃቢህ እንዳይበዛ በማንኛውም ጊዜና ሁኔታ ላይ ሰዎች ላንተ ያላቸው አመለካከት እንደነበረ እንዲቀጥል ካስፈለገ አንተም እንደነበረ ሆነህ ዓላማህ ላይ አተኩር። የዛን ጊዜ የማይዋዥቅ እይታ በሰዎች ልብ ውስጥ መፍጠር ትችላለህ። ሰባተኛው ነጥብ ኮርጅ። ኩረጃ ያው ሁላችንም የምናውቀውና በጥሩ ሁኔታ የማንረዳው ተግባር ነው። ግን ኩረጃዎች ሁሉ መጥፎ አይደሉም። ከመልካም ሰዎች የምንወስዳቸው መልካም ነገሮች አሉ። እነሱን መኮረጅ ኃጢአትም ነውርም አይደለም። አንተ ልታሳካ የምትፈልገውን ተፈላጊነት ቀድሞ ያሳካ አንድ ብርቱ ሰው አለ። ያ ሰው ምን ቢያደርግ ነው እንደዚህ ተወዳጅና ተፈላጊ የሆነው ብለህ ፈለጉን ተከተለው። እንደሱ ስኬታማና ተፈላጊ ትሆናለህ። ተመልከት፣ አንድ የብዙ ዓመት ልምድ ያለው ሼፍ ቆንጆ በርገር እንዴት እንደሚሰራ ቪዲዮ ቢሰራና አንተ እዚች ጋር ሆነህ ተመልክተህ ልክ እንደሱ ብትሰራ የብዙ ዓመት ልምድ ያለው ሼፍ የሰራውን በርገር አንተም በቤትህ አዘጋጀኸው ማለት አይደል? ስለዚህ ይሄ ቆንጆና ጠቃሚ ምክር ነው። ኮርጅና ውጤቱን ታየዋለህ። ስምንተኛው ነጥብ እምነትህ ላይ ጠንካራ ሁን። በዓለም ላይ ታላላቅ ነገሮችን ያሳኩ ሰዎች ሁሉ በእምነታቸው እጅግ ጠንካራ ናቸው። ከፈጣሪያቸው ጋር ጥሩ ግንኙነት ያላቸው ናቸው። ከፈጣሪው ጋር ጥሩ ግንኙነት ያለውን ሰው መከተል የማይፈልግ፣ ማድነቅ፣ እንደ ምሳሌ መውሰድ የማይፈልግ ሰው የለም። በእምነቱ ላይ ጠንካራ የሆነ ሰው በስነ ምግባርም ሆነ በባህሪ በመልካም አስተሳሰብና positivity የተሞላ ነው ብሎ ሁሉም ሰው ያምናል። እውነትም ደግሞ በአብዛኛው በእምነቱ ላይ ጠንካራ የሆነ ሰው ብዙ ቁም ነገሮች ከሱ ይገኛሉ። አንተም እምነት ላይ ጠንክር፣ ለውጥህን ማምጣት ትችላለህ። በዛውም ተፈላጊነትህን ትጨምራለህ። ዘጠነኛው ነጥብ መውደቅህን አምነህ ተቀበል። ይሄ ከባድ ነጥብ ይመስላል፣ ግን ወሳኝና አስፈላጊ ነው። ምን ያህል ጥሩ እንደሆንክ አላውቅም። ምን ያህል talented እንደሆንክም እንደዛው። ምን ያህል ራስህ ላይ እንደሰራህ አይገባኝም። ምን ያህል ታታሪ እንደሆንክም አላውቅም። የማውቀው ነገር ቢኖር ግን ዛሬ ላይ አዝነሃል። ህይወት ባሰመርክላት አቅጣጫ እየተጓዘች አይደለም። ይሆናል ያልከው አልሆነም። ብዙ የለፋህበት ፍቅር መና ሆኗል። ያ ደግሞ ድጋሚ እንደማትነሳ፣ ተስፋ እንድትቆርጥ፣ በራስህ እንድትበሳጭ፣ ተፈላጊ እንዳልሆንክ እንዲሰማ፣ የተጣልክ የተረሳህ እንደሆንክ እንድታስብ አድርጎሃል። አምላክ እንኳን እንደማያይህ፣ ብቻህን እንደሆንክ፣ ስሜትህ ተረብሿል። ራስህን መቅጣት አላቆምክም። ሰዎች ስላንተ አመለካከት፣ ውድቀትህ፣ ኪሳራህ ምን እንደሚያስቡ፣ ምን እንደሚሉ፣ ምን እንደሚያደርጉ እያሰብክ ተጨንቀሃል። ተስፋ የሚባል ነገር የለህም። ይህንን ነገር ለራስህ እመነው። ከዛ በኋላ ከገባህበት ውድቀት መውጣት ትችላለህ፣ መንገድንም ታገኛለህ። ዓለም ለወደቀ ሰው ወይም ለከሰረ ራሱን ለጣለ ሰው ቦታ የላትም። ራሳችሁን ማንም የማይደርስበት ቦታ ጉድጓድ ውስጥ ቆፍራችሁ በፍጹም አትቅበሩት። ሕይወት በውጣ ውረድ የተሞላች ናት። በማግኘትና በማጣት፣ በመዝራትና በማጨድ ሕግ የምትተዳደር መስክ ናት። ይሁንና አንዳንድ ጊዜ ስንዴ ዘርተን እንክርዳድን፣ ፍቅር ሰጥተን ጥላቻን፣ አቅፈን መገፋትን፣ ለፍተን መክሰርን እንድናስተናግድ ታስገድደናለች። ባሰመርንላት አቅጣጫ አትጓዝም። የዛን ጊዜ ልብ ይወርዳል፣ ተስፋ መቁረጥ፣ አቅም ማጣት፣ ድብርትና ጭንቀት፣ ብስጭትና ንዴት፣ ሁሉም ሳንወድ በግዳችን በህይወታችን ውስጥ ያልፋሉ። ይህንን አምኖ መቀበል ለመነሳት ትልቁ ነጥብ ነው። በዚህ ምክንያት ተፈላጊነትህን ያጣህ ሊመስልክ ይችላል። በዙሪያክ ያለ ሰው ስታገኝ የከበበ ስታጣ ሊበተን ይችላል። በዙሪያህ የከበበ ሁሉ ሰው ባይኖር እንኳን አንተ ግን ራስህን ከወደክበት ማንሳት ትችላለህ። የዛን ጊዜ ለተነሱ ሰዎች ዓለም ክፍት ሜዳ ናት። ይህንን ሁል ጊዜም አትርሳ። 10ኛውና የመጨረሻው ወሳኙ ነጥብ ጠቃሚ ሰው እንደሆናችሁ ለራሳችሁም ለሰዎችም አሳዩ። ይሄ ምን ማለት መሰላችሁ? የእናንተ መኖር ልትቀርበው ወይም እንዲፈልግህ ላሰብከው ሰው አስፈላጊ መሆኑን አሳይ። ወደ አንተ መምጣቱ ወይም ካንተ ጋር መወዳጀቱ እርሱን ተጠቃሚ እንደሚያደርገው አሳምነው እንጂ ለራስህ ጥቅም እንደፈለግከው በፍጹም አታሳውቅ። ለምሳሌ አንተ ነጋዴ ነህ እንበል፣ የመኪና ነጋዴ። ገዢህን የምትስበው እሱ ይህንን መኪና ከገዛህ አንተ የምታገኘውን ኮሚሽን፣ ጥቅማ ጥቅሞችህን በማስረዳት ወይም የእሱ መኪናውን መውሰድ ላንተ ህይወት መቀየር ምን ያህል አስፈላጊ እንደሆነ በመናገር አይደለም። ይልቁኑ የመኪናውን ጥሩ ጥሩ ነገሮች በመጥቀስ ይህን መኪና በመግዛቱ እሱ ምን ያህል ተጠቃሚ እንደሚሆን በማሳየት መኪናውን መሸጥ ትችላለህ። በዛውም አንተም ኮሚሽንህንም ሆነ ማግኘት ያለብህን ጥቅም ከዛ ውስጥ ታገኛለህ። አየህ፣ ይሄ ለመግዛትና ለመሸጥ ብቻ የሚሰራ መርህ አይደለም። በህይወት ውስጥም እጅግ አስፈላጊ የሆነ ነጥብ ነው። የሆነ ሰው ወደ አንተ እንዲመጣ የምትሰጠው ነገር አለ? ምክር፣ ፈገግታ፣ ብር፣ የግድ የምትሰጠው ነገር ያስፈልግሃል። በዛ ውስጥ ያንተንም ጥቅም ታገኛለህ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ይህንን የቁም ነገር ቻናል ይቀላቀሉ። ቤተሰቦቻችን ደግሞ እንደ ሁልጊዜው like እና share በማድረግ አጋርነታችሁን ያሳዩ። ስላዳመጣችሁን እናመሰግናለን።